የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ በኢትዮጵያ ላለው የሰብአዊ ሁኔታ አፋጣኝ ምላሽ ሊሰጠው እንደሚገባ አሳስበዋል። ኦሉሴጉን ኦባሳንጆ በሰሜን ኢትዮጵያ ያደረጉትን ጉብኝት ተከትሎ የኢትዮጵያን አሁናዊ ሁኔታ በማስመልከት ለአፍሪካ ህብረት የፖለቲካ፣ የሰላምና የጸጥታ ኮሚሽነር ገለጻ አድርገዋል። በገለጻቸውም ከፌዴራል መንግስትና ህወሓት አመራሮች ጋር በመገናኘት በኢትዮጵያ ያለውን ግጭት ለመቋጨት የሚያስችሉ የተለያዩ ዲፕሎማሲያዊ ጥረቶች ሲያደርጉ መቆየታቸውንም አስታውቋል። የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ አክለውም በኢትዮጵያ ጉዳይ ፖለቲካዊ መፍትሄ ለማበጀት አህጉራዊና ዓለም አቀፋዊ ቅንጅትና መደጋገፍ አስፈላጊ ነው ብለዋል። ኦባሳንጆ ገለጻ ባደረጉበት ስብሰባ ላይ የአፍሪካ የሰላምና የጸጥታው ምክር ቤት የየካቲት ወር ፕሬዝዳንት የሆኑት የኬንያዋ ተወካይ ጆን ካማው እና የአፍሪካ ህብረት የፖለቲካ፣ የሰላምና የጸጥታ ኮሚሽን ሊቀመንበር ባንኮል አዴዌ ተገኝተዋል። እንደ ኦባሳንጆ ሁሉ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ አዲስ አበባ የገቡት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ወደ ሰሜን ኢትዮጵያ ሄደው ጉብኝት ማድረጋቸው ይታወሳል። ከጉብኝት በኋላ መግለጫ የሰጡትና በኢትዮጵያ ጉዳይ አዲስ ነገር ይኖር እንደሆነ የተጠየቁት አሚና መሐመድ በኢትዮጵያ ጉዳይ የአፍሪካ መሪዎች ጭምር ሰላምን በተመለከተ ከመንግስት ጋር በመነጋገር ላይ መሆናቸው አስታውቋል። ከዚህ ባለፈም የሰላም ንግግሮች መቀጠላቸውን ያነሱት ምክትል ዋና ጸሐፊዋ ከወራት በፊት ከነበረው አንጻር አሁን ግጭቱ መቀነሱን አንስተዋል። ብሔራዊ ምክክሩ በራሱ ወደ ሰላም የሚወስድ ነውም ብለዋል። የተባበሩት መንግስታት ምክትል ዋና ጸሐፊ አሚና መሐመድ። በመንግስት በሽብር ወንጀል የሚፈለጉት የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ከሳምንታት በፊት ከመንግስት ጋር ንግግር መጀመሩን ቢገልጹም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ከህወሓት ጋር የተጀመረ ንግግር እንደሌለ ለአል ዐይን ኒውስ መግለጻቸው ይታወሳል።